በመዲናችን መሃል አይን ቦታ ላይ ካሳንቺስ በረዥም ጊዜ ክፍያ የቤት ባለቤት ይሁኑ። ትልቅ ሰው ሪል ስቴት የተናጠል ካርታ የወጣላቸው፣ 50% የባንክ ብድር የተመቻቸላቸው፣ ዘመኑ በደረሰበት የግንባታ ጥበብ ጥንቅቅ ተደርገው የተገነቡ፣ ማራኪ እይታን የተጎናጸፉ፣ በ international ሆቴሎችና ተቋማት በተከበበችው መሃል ካሳንቺስ ላይ ቢያከራዩት ዳጎስ ያለ ወራዊ ገቢ የሚያስገኝ፣ ቢኖሩበት ምቹ መሃል ከተማ እንደ ፍላጎቱ የሚስማማ የመኖሪያ ቤቶችን አቅርበናል። አፓርትመንቶቻችን closed kitchen እና traditional kitchen የተገጠመላቸው ሲሆኑ በተጨማሪም ለጋራ መገልገያ ተብሎ የሚቀነሰው ስፋት 7% ብቻ መሆኑ ልዩ ያደርገናል። እንደ ምርጫው ባለ ሁለትና ባለ ሶስት መኝታ ስፋት ያላቸው ቅንጡ አፓርትመንቶችን አቅርበናል። ቀድመው ለሚመጡ 10 ደንበኞች እውነተኛ 10% ቅናሽ አዘጋጅተናል። ለበለጠ መረጃና ቤቶቹን ለመጎብኘት በ0947 02 22 22 ላይ ሃሎ ይበሉን። እንደ ስማችን ትልቅ ነው ስራችን። ትልቅ ሰው ሪል ስቴት። ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። በርከት ያሉ ዓለም አቀፍ መረጃዎች በፍጥነት ዩቲዩብ ላይ እየተጫኑ ነው። ቀድመው ለእናንተ ዩቲዩብ ላይ ሲጫኑ የማስታወቂያ መልእክት ወይም notification እንዲደርሷችሁና ዜናዎችን በፍጥነት በየሰዓታቱ ልዩነት እንድትከታተሉ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ እናልፋለን። ወደ መረጃው ስናቀና ክቡራን አድማጮች፣ የኢራን ጦር ኢትዮጵያውያንን ማመስገኑ ተሰምቷል። ለመሆኑ የኢራን ጦር ኢትዮጵያውያንን ያመሰገነው ለምንድን ነው? በሌላ በኩል ደግሞ እንዲሁም የኢራን መረጃ መዝባሪዎች የትራምፕንና እንዲሁም በትራምፕ ዙሪያ ያሉ ሰዎችን የኢሜል account ሰብረው መግባታቸውና በርካታ መረጃዎችን እጃቸው ማስገባታቸውን ገልጸዋል። መረጃዎቹንም በቀጣይ ቀናት እንለቃለን በማለት በማስፈራራት ላይ ይገኛሉ። ዝርዝር የእነዚህን መረጃዎች ጉዳይ ታደምጡታላችሁ። በሌላ በኩል ክቡራን አድማጮች፣ የዩክሬኑ ፕሬዝደንት ቮሎዲሚር ዜሌንስኪ አሁንም በዩክሬን ኦርቶዶክስ ቤተክርስቲያን ላይ የሚያደርጉትን ጫና አባብሰው ቀጥለዋል። ዜሌንስኪ በኦርቶዶክስ ቤተክርስቲያኗ ላይ በወሰዱት እርምጃም በዛሬው ዕለት እንደተሰማው የዩክሬን ኦርቶዶክስ ቤተክርስቲያን ፓትርያርክን ዜግነታቸውን ነጥቀዋቸዋል። የሩሲያና የዩክሬን ኦርቶዶክስ ቤተክርስቲያኖች ግንኙነት እንዳያደርጉ ብዬ ትዕዛዝ ብሰጥም እኛ አንድ ኦርቶዶክሳዊ ነን፣ ከሩሲያ ጋር ግንኙነታችንን አናቋርጥም በማለት የዩክሬን ኦርቶዶክስ ቤተክርስቲያን ከሩሲያ ኦርቶዶክስ ጋር በመገናኘቷ በሚል የፓትርያርኩን ዜግነት መቀማታቸው ነው የተነገረው። ይህም በዩክሬን ኦርቶዶክሶች ዘንድ ከፍተኛ ቁጣን አጭሯል። በሌላ በኩል የዩክሬኑ ፕሬዝደንት ቮሎዲሚር ዜሌንስኪ ሌላ አሳዛኝ ዜናም ሰምቷል። ይኸውም ከአሜሪካ የሚደረግላቸው የጦር መሳሪያ እርዳታ መቆሙን አሜሪካ አስታውቃለች። እነዚህን በተመለከተም ዝርዝር ዘገባው እንደሚከተለው አስደምጣችኋለሁ። አብረን እንከታተለው። በቅድሚያም መሬት ላይ ሲደረግ የነበረውና በኢራንና በእስራኤል እንዲሁም በአሜሪካ መካከል ሲደረግ የነበረው ውጊያ ተቋጨ ቢባልም የሳይበሩ ጦርነት ግን አሁንም ቀጥሏል። የኢራን የሳይበር መረጃ መዝባሪዎች የፕሬዝደንት ዶናልድ ትራምፕን ኢሜል መስበራቸው ተነገረ። በርካታ መረጃዎቹም ከኢሜሉ መገኘታቸው ነው የተነገረው። ለ12 ቀናት በእስራኤልና በኢራን መካከል ሲካሄድ በነበረው ጦርነት ወቅት አሜሪካ ለእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የጥቃት ይሁንታን ከመስጠትም ባሻገር የኢራንን የኒውክሌር መርሃ ግብሮች የሚካሄድባቸውን አካባቢዎች ዝርዝር ቦታ መለየታቸውን ለእስራኤል የጠቆሙበት መረጃም በኢራን መረጃ መዝባሪዎች እጅ መግባቱ የተሰማ ሲሆን የኢራን መረጃ መዝባሪዎች የፕሬዝደንት ዶናልድ ትራምፕን ጨምሮ የረዳቶቻቸውን የኢሜል መልእክት ልውውጥ በይፋ እንደሚለቁትም ገልጸዋል። አሜሪካ የኢራንን የሳይበር ባለሙያዎች በአሜሪካ ላይ በተለይም ከ12 ቀናት ጦርነት በኋላ ከአሜሪካ እርምጃም ወዲህ መሰል ድርጊቶች እንዳይፈጸሙ ማሳሰቢያ ሰጥታ የነበረ ቢሆንም የኢራን መረጃ መዝባሪዎች ግን ጥብቅ የሚባል የአሜሪካ መልእክቶች የተቀመጡበትን ኢሜል ሰብረው መግባታቸው የተነገረ ሲሆን የፕሬዝደንቱና የረዳቶቻቸውን ጭምር ኢሜል መስበራቸውና በርካታ መረጃዎችን ማግኘታቸው ተነግሯል። የሳይበር ደህንነትና የደህንነት ልማት ጉዳዮችን በብዛት እንደሚነካ የጠቆመው ዘገባው ኢሜሉ መሰበሩ መረጋገጡ ሌላ ትኩሳት አጭሯልም ብሏል። የኢራን መረጃ መዝባሪዎች እጃችን ላይ እጅግ በጣም በርካታ መረጃዎች ገብተዋል። እነዚህን መረጃዎችም ከፕሬዝደንቱ ኢሜልና ከረዳቶቻቸው ያገኘነውን መረጃ በሙሉ እንለቀዋለን በማለት ዝተዋል። የኢራን ባለሙያዎችን ማስፈራሪያና በመረጃው የዋይት ሀውስ ዋና ጸሐፊ የሆኑት ሱዚ ዋልስን ጨምሮ የተለያዩ ሰራተኞች ሚስጥራዊ መረጃ እንዳላቸውና ከአሜሪካ ጥቃት በኋላ ኢራን በሳይበሩ ዓለም የአጸፋ እርምጃ እንደምትወስድ የጠቆመው ዘገባው የሳይበሩ ዓለም ከዚህ ቀደም እንደገና የመረጃ ምዝበራና ምንተፋ በመፈጸም ታሪክ ካላት ሀገር ሊደረጉ የሚችሉ የመረጃ ጠለፋዎችን በንቃት እየተከታተለ እንደነበረ ጠቅሶ ኢራናውያኑ በአሜሪካ መሰረተ ልማት ላይ ከፍተኛ የሳይበር ጥቃት እንፈጽማለን የሚል እቅድ እንዳላቸውም መግለጻቸው የሚታወስ ሲሆን አሜሪካ ከወዲሁ ከኢራን የተሰነዘረባትን ማሳሰቢያ ተከትሎ ሁሉንም መረጃ በማሰባሰብ በተለየ ሁኔታ ለማስቀመጥና ቀሪውንም አጠፋፍቶ ለማስቀመጥ እንደሚሞክሩ ጠቅሶ በዚህ ሂደት ውስጥም ሁሉም ኢሜሎች፣ ሰነዶች፣ ምስሎችና ቪዲዮዎችንም እንደሚወገዱ ከወዲሁ አመልክቷል። የአሜሪካ cyber security ና የመሰረተ ልማት ደህንነት ኤጀንሲ የቀድሞ ኃላፊ ጄን ኢስተርሊ ባለፈው እሁድ ሊከሰት ከሚችል የኢራን የሳይበር ጥቃት አሜሪካና አጋሮቿ ኃይሎችን መከላከያቸውን ከፍ እንዲያደርጉ የተጠየቀ ሲሆን የእስራኤል በኢራን ላይ የምትፈጽማቸውን ጥቃቶች በኢራን የሳይበር አገልግሎት ላይ ጉዳት ማድረሱን እያረጋገጠ እንደሚገኝ የጠቆመው ዘገባው መዝባሪዎቹ እስካሁን ድረስ 100 ጊጋባይት የሚሸፍኑ መልእክቶችን፣ ምስሎችና የትራምፕን ጨምሮ የትራምፕ ጥበቃ በትራምፕ ዙሪያም ያሉ ታላላቅ ሰዎች ኢሜል መሰበሩ ነው እየተነገረ ያለው። መረጃ መዝባሪዎቹ ከትራምፕና ከአጋሮቻቸው ኢሜል መልእክት ላይ ያገኘነውን መረጃ በሙሉ ይፋ እናደርጋለን በማለት የዛቱ ሲሆን ምናልባትም እንደ መገናኛ ብዙሃኑ ገለጻ ከሆነ እነዚህ መረጃ መዝባሪዎች እውነትም የፕሬዝደንቱን የመረጃ ቋት ሰብረው ከሆነ ምናልባትም በዛሬው አሊያም በነገው ወይም በቀጣዮቹ 3ና 4 ቀናት መረጃውን በማህበራዊ ትስስር ገጾች ለመልቀቅ እንደሚችሉም አመልክተዋል። ይህ በዚህ እንዳለ የኢራን ጦር ኢትዮጵያውያንን ማመስገኑ ተሰማ። በተለይም የ12 ቀናቱ ጦርነት ከተጀመረ ጊዜ ወዲህ በርካታ ኢትዮጵያውያንን የኢራንን የማህበራዊ ትስስር የፌስቡክ ገጽ መወዳጀታቸው ወይም የፌስቡክ ገጹን መቀላቀላቸውን አስመልክቶ ነው የኢራን ጦር ኢትዮጵያውያንን ያመሰግነው። የኢራን ጦር ሰራዊት ባወጣው በዚህ መግለጫ ላይ እንደገለጸው በተለይም ደግሞ ባለፈው ጦርነትና ባለፉት 48 ሰዓታት ውስጥ ብቻ ደግሞ ለይተን ብናይ ከፍተኛ ቁጥር ያላቸው የማህበራዊ ትስስር ገጹ አዳዲስ ተከታዮች በርካታ ኢትዮጵያውያን መሆናቸውን ገልጿል። ጦር ሰራዊቱ በማህበራዊ ትስስር ገጹ ባሰፈረው በዚህ መልእክት ላይ ከኢትዮጵያ፣ ከጋና፣ ከአፍጋኒስታን፣ ከሶማሊያ፣ ከኬንያ፣ ከደቡብ አፍሪካ በርካታ አዳዲስ ተከታዮችን አፍርተናል ያለው የኢራን ጦር ለዚህም ደግሞ እናመሰግናለን ብሏል። የአፍሪካ ሕዝቦች ለኢራን ያለማቋረጥ አጋርነታቸውን አሳይተዋል ያለው የኢራን ጦር የአፍጋኒስታን ወንድሞቻችን እህቶቻችን ሁልጊዜም በታማኝነትና በፍቅር ከጎናቸው እንደቆሙ ናቸውም በማለት ለይቶ አመስግኗል። ለዚህም ምስጋናውን ያቀረበው የኢራን ጦር በማህበራዊ ትስስር ገጹ የሀገራቱን ስም በዝርዝር አስቀምጧል። በሌላ ዜና የዩክሬኑ ፕሬዝዳንት ቮልዲሚር ዜሌንስኪ አሁንም በዩክሬን ኦርቶዶክስ ቤተክርስቲያን ላይ የሚያደርጉትን ጫናና አገልጋዮችን ማዋከባቸውን ቀጥለዋል። በዛሬው ዕለት ወሰዱት በተባለውና ከዩክሬንና ከምዕራባውያኑ መገናኛ ብዙሃኖች እንደተዘገበው የዩክሬኑ ፕሬዝዳንት ቮልዲሚር ዜሌንስኪ የዩክሬን ኦርቶዶክስ ቤተክርስቲያን ሊቀ ጳጳስን ዜግነታቸውን መሰረዛቸውና ዩክሬናዊነታቸውን መንጠቃቸውን አስታውቀዋል። የዩክሬን መንግስት እንዳስታወቀው ከሆነም በፕሬዝዳንት ዜሌንስኪ ቀጥተኛ ትዕዛዝ የዩክሬን ኦርቶዶክስ ቤተክርስቲያን ሊቀ ጳጳስ የሆኑት ብፁዕ አቡነ ኦሬስት ከዛሬ ጀምሮ የዩክሬን ዜግነታቸውን ተሰርዟል በማለት ጳጳሱን ሀገር አልባ እንዲሆኑ አድርጓቸዋል። የዩክሬን ብሔራዊ ደህንነት አገልግሎት ባወጣው በዚህ መግለጫ የሊቀ ጳጳሱ ዜግነት ሊሰረዝ የቻለው ፕሬዝደንት ዜሌንስኪ የፈረሙትን አዋጅ ተከትሎ እንደሆነ አስታውቋል። በመግለጫውም ጳጳሱ በተለይም ከዩክሬን ፕሬዝደንትን ጨምሮ ከዩክሬን መንግስት የዩክሬን ኦርቶዶክስ ቤተክርስቲያን ከሩሲያ ኦርቶዶክስ ቤተክርስቲያን ጋር ያላትን ግንኙነት እንዲያቋርጡ በተደጋጋሚ ጫና ቢደረግባቸውም ለማቋረጥ ፈቃድ አለመስጠታቸውና በተለይም ጳጳሱም እኛ ኦርቶዶክሳውያን በመላው ዓለም አንድ ነን፣ እንኳን ጎረቤታችን ሩሲያ ኦርቶዶክስን ለሁለት ልንከፍል ብለዋል። እኛና የሩሲያ ኦርቶዶክስ አንድ ነን በማለት መናገራቸው በእጅጉ በከፍተኛ ሁኔታ በዩክሬን መንግስት በኩል ብስጭት እንዳጫረ ነው የተነገረው። ይኸው የዩክሬን መንግስት መግለጫው በመሆኑም ፕሬዚደንት ዜሌንስኪ ሊቀ ጳጳሱ የሩሲያ ጨካኝ ፖሊሲን የሚደግፉና ሴረኛ በመሆናቸው፣ የሩሲያን መንግስት የወንጀል ተግባር የሚተባበሩ በመሆናቸው ዜግነታቸው እንዲሰረዝና ከሀገር እንዲባረሩ ፕሬዚደንት ዜሌንስኪ በመወሰናቸው የዩክሬን መንግስት ይህንን ውሳኔ አሳልፏል ሲሉ በዩክሬን ኦርቶዶክስ ቤተክርስቲያን ላይ ጫናቸውን መቀጠላቸውም ተነግሯል። ይህ በዚህ እንዳለ የሩሲያ ጥቃት በተባባሰባት ዩክሬን የአሜሪካ ለዩክሬን ስታደርገው የነበረውን የጦር መሳሪያ ድጋፍ ማቋረጧ ተሰምቷል። ሩሲያ በዩክሬን ላይ የምትፈጽመው ጥቃት እየተባባሰ በመጣበት በአሁኑ ወቅት አሜሪካ ለዩክሬን የምትሰጠውን የተወሰነ የጦር መሳሪያ ድጋፍ ማቆሟን ዋይት ሀውስ በይፋ አስታውቋል። የዋይት ሀውስ ቃል አቀባይ የሆኑት ኬሊ በሰጡት መግለጫ እንዳስታወቁት ውሳኔው ላይ የተደረሰው የመከላከያ ሚኒስትር አሜሪካ ለሌሎች ሀገራት የምታደርገውን ወታደራዊ ድጋፍ መገምገሙን ተከትሎ የተላለፈ ውሳኔም ሰጥተዋል። በዚህም የአሜሪካን ጥቅም ለማስቀደም በሚል ለዩክሬን የሚደረገው እርዳታ ከዛሬ ጀምሮ እንዲቆም ተደርጓል ብለዋል። ሩሲያ ዩክሬን ላይ እንደ አውሮፓውያን አቆጣጠር የካቲት 2022 ሙሉ ጥቃት ከከፈተችና ወረራ ከጀመረች ጊዜ አንስቶ አሜሪካ በ10 ቢሊዮን ዶላር የሚገመት ወታደራዊ ድጋፎችን ስትሰጥ የቆየች ሲሆን የትራምፕ አስተዳደር የአሜሪካ ክምችት በጣም እየተመናመነ ነው ሲል ቅሬታውን ማሰማት ጀምሮ እንደነበር ይታወሳል። የዩክሬን መንግስት በዚህ መግለጫ ላይ የሰጠው አስተያየት እስካሁን የለም። የአሜሪካ ባለስልጣናት የትኞቹ መሳሪያዎች ወደ ዩክሬን እንዳይጓዙ እንደተከለከሉ ያሉት ነገር የለም። የሮይተርስ የዜና ወኪል እንደዘገበው የአየር መከላከያ ሚሳይሎችና አነጣጥረው ኢላማቸውን የሚመቱ ተተኳሾች ክምችታቸው በአሜሪካ ውስጥ እየተመናመነ በመምጣቱና በዋነኛነትም በተለይም ለዩክሬን ጦር እየተሰጡ መሆናቸው የአሜሪካን ኪስ ማራቆቱን ተከትሎ ነው። የአሜሪካ መከላከያ ሚኒስቴር ውስጥ ከፍተኛ ኃላፊ የሆኑት ኤልብሪጅ ኮልቢ የመከላከያ ሚኒስትር ለዩክሬን የሚያደርገውን ወታደራዊ እርዳታ ለመቀጠል ለፕሬዝደንቱ ጠንካራ አማራጮችን ሰጥቶ እንደነበር ገልጸዋል። ኮልቢ አክለውም ሚኒስትሩ ይህንን ዓላማውን ከግብ ለማድረስ አካሄዱን በጥብቅ እየፈተሹና እያስተካከሉ የነበረ ሲሆን በተጨማሪም የአሜሪካ ኃይሎች ለሌሎች መከላከሎች ቅድሚያ ሰጥተው ዝግጁ የሚሆኑበትን በማስጠበቅ ላይ ናቸውም ብለዋል። የአሜሪካ ባለስልጣናት እርምጃው የተወሰነው የአሜሪካ ወታደራዊ መሳሪያዎች ክምችት በጣም እየቀነሱ መምጣታቸውን ተከትሎ መሆኑን የቢቢሲ የአሜሪካ አጋር ሲቢኤስ ኒውስ ዘግቧል። ይህ ውሳኔ የተላለፈውም የዩናይትድ ስቴትስ ፕሬዚደንት ዶናልድ ትራምፕ ለዩክሬን አቻቸው ቮሎዲሚር ዜሌንስኪ ጋር ባለፈው ሳምንት በኔዘርላንድ በተካሄደው የኔቶ ጉባኤ ላይ ከተገናኙ በኋላ ነው። በወቅቱ ትራምፕ የአሜሪካ ባለስልጣናት ተጨማሪ የጸረ ሚሳይሎችን ለዩክሬን ትሰጥ እንደሆነ በቢቢሲ ለተጠየቁት ጥያቄ ትራምፕ በወቅቱ ሲመልሱ ለዩክሬን ከዚህ በኋላ መሳሪያዎችን እንሰጣለን አንሰጥም የሚለውን በቀጣይ የምናየው ይሆናል የሚል ሾላ በድፍን የሆነ ምላሽ መስጠታቸው አይዘነጋም። ከዘለንስኪ ጋር ያደረጉትን ውይይት በመጥቀስ ትራምፕ አንዳንድ ጊዜ ትንሽ አለመግባባቶች ነበረን፣ ግን ያ የበለጠ ጥሩ ሊሆን አይችልም ብለዋል። ትራምፕ እንዲሁም ዜሌንስኪ በዚህ ዓመት መጋቢት ወር ላይ በትራምፕ ጽሕፈት ቤት ውስጥ የተካረረ ውዝግብ ገጥመው ዓለምን አስደምመው ነበር። በማስከተልም ከዩክሬን ጋር የደህንነት መረጃዎች መጋራታቸውንም ትራምፕ በብስጭት አቁመው ነበር። ነገር ግን የሀገራቱ ግንኙነት መሻሻላቸውን ተከትሎ እገዳዎቹ በወቅቱ ተነስተውላት ነበር። በዚያም ወር መገባደጃ ላይ አሜሪካና ዩክሬን በወታደራዊ ድጋፍ ምላሽ አሜሪካ የዩክሬን የማዕድን ክምችትን አውጥታ መጠቀም የሚያስችላትን ስምምነትም ፕሬዝደንት ዜሌንስኪ ፈርመዋል። የአሜሪካ ወታደራዊ ድጋፍ እገዳ የመጣው ሩሲያ በዩክሬን ላይ የምትፈጽመውን ጥቃት አጠናክራ በቀጠለችበት ወቅት ነው። በሳምንቱ መጨረሻ ላይ ሩሲያ ጦርነቱ ከተጀመረበት ጊዜ አንስቶ በዩክሬን ላይ ካደረሰችው ትልቁ ትልቁ ነው የተባለ የአየር ጥቃትን ፈጽማለች። በዚህ ጥቃት ከ500 በላይ የተለያዩ የጦር መሳሪያዎችን ማለትም ሰው አልባ በራሪ አውሮፕላኖችን ወይም ድሮኖችን፣ ባለስቲክና የክሩዝ ሚሳይሎችን ተጠቅማለች። ሩሲያ በአሁኑ ጊዜ በአውሮፓውያኑ 2014 በግዴታ የወሰደቻቸው ክራሚያን ጨምሮ 20% የሚሆኑት የዩክሬን ግዛቶችን ተቆጣጥራ እንደምትገኝ አይዘነጋም። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ነበሩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።
የዩቲዩብ የስኬት ሚስጥሮችን በዝርዝር የያዘው የአቤል ብርሃኑ የወይኗ ልጅ አዲስ መጽሐፍ በገበያ ላይ ዋለ። ዩቲዩብ ለመጀመር በአጭር ጊዜ ስኬትን ለመቀዳጀት አስበዋል? ዩቲዩብ ጀምረው ሚስጥሮቹ አልገባ ብለውታል? እንግዲያውስ አዲሱ በዩቲዩብ 2 የወርቅ 3 የብር ሽልማቶችን ያገኘው የአቤል ብርሃኑ የወይኗ ልጅ የዩቲዩብ ሚስጥሮች መጽሐፍ በዝርዝር ሁሉንም ያብራራሉታል። ዛሬውኑ ገዝተው ህልሞን እውን የሚያደርጉበትን የዩቲዩብ የስኬት መንገድ ይጀምሩ። በውጭ ሀገራት ለምትገኙ ከአማዞን ላይ ብታዙ በቀናት ውስጥ ደጁ ይደርሳል። የአማዞን link ኡን እዚህ ቪዲዮ comment ላይ ያገኙታል። በሀገር ውስጥ ለምትገኙ በ0949 13 0000 ቴሌግራም ላይ ይዘዙ። ካሉበት ቦታ እናደርሳለን። የዩቲዩብ ሚስጥሮች ዘመኑ ጋር ተፈላጊ መጽሐፍ።
በመዲናችን መሃል አይን ቦታ ላይ ካሳንቺስ በረዥም ጊዜ ክፍያ የቤት ባለቤት ይሁኑ። ትልቅ ሰው ሪል ስቴት የተናጠል ካርታ ያወጣላቸው፣ 50% የባንክ ብድር የተመቻቸላቸው፣ ዘመኑ በደረሰበት የግንባታ ጥበብ ጥንቅቅ ተደርገው የተገነቡ፣ ማራኪ እይታን የተጎናጸፉ፣ በ international ሆቴሎችና ተቋማት በተከበበችው መሃል ካሳንቺስ ላይ ቢያከራዩት ዳጎስ ያለ ወራዊ ገቢ የሚያስገኝ፣ ቢኖሩበት ምቹ መሃል ከተማ እንደ ፍላጎቱ የሚስማማ የመኖሪያ ቤቶችን አቅርበናል። አፓርትመንቶቻችን closed kitchen እና traditional kitchen የተገጠመላቸው ሲሆኑ በተጨማሪም ለጋራ መገልገያ ተብሎ የሚቀነሰው ስፋት 7% ብቻ መሆኑ ልዩ ያደርገናል። እንደ ምርጫው ባለ ሁለትና ባለ ሶስት መኝታ ስፋት ያላቸው ቅንጡ አፓርትመንቶችን አቅርበናል። ቀድመው ለሚመጡ 10 ደንበኞች እውነተኛ 10% ቅናሽ አዘጋጅተናል። ለበለጠ መረጃና ቤቶቹን ለመጎብኘት በ0947 02 22 22 ላይ ሃሎ ይበሉን። እንደ ስማችን ትልቅ ነው ስራችን። ትልቅ ሰው ሪል ስቴት።